ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። አህባቢ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትተረፍ ይበል ኢንሻአላህ። ዛሬ ኢንሻአላህ የአላህ ስሞችና ባህሪያት በሚል መጥቻለሁኝ። የኔ ውዶች ለምታበረታቱኝ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን ኢንሻአላህ። የአላህ ስሞችና ባህሪያት በአቡ ሀይደር ክፍል 1። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሱረቱል ፋቲሃ ቁጥር 2። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱረቱል አሕዛብ ቁጥር 56። ለመላው የአላህ መልእክተኛ ሱረቱል አሶፋት ቁጥር 181። የሐቅንም መንገድ በተከተለ ሁሉ ላይ ይሁን ሱረቱ ጦሃ ቁጥር 47። ይህ አምድ ከጌታችን አላህ ስሞችና ባህሪያት ጋር የምንተዋወቅበት አምድ ነው። አላህ ከእርሱ ሌላ አምላክ የለም፣ ለእርሱ መልካሞች የሆኑ ስሞች አሉት። ሱረቱ ጦሃ ቁጥር 8 ላይ። አምላካችን አላህ እሱ የሚጠራበትና የሚመለክበት የሆኑ ብዙ መልካም ስሞች አሉት። የእነዚህ ስሞች መብዛት ደግሞ የሚያመለክተው በባህሪያቱ እንከን አልባ የሆነ ችሎታው ፍጹም የተሟላ ከፍጡራኑ ጋር የማይመሳሰል መሆኑን ነው። ጌታችን አላህ በስሞቹ የሚጠራ፣ በባህሪያቱ የሚገለጽ፣ በስራዎቹ የሚታወቅ አምላክ ነው። ስሞቹን የእሱን ማንነት፣ ባህሪያቱንና ስራዎቹን ገላጭ ነው። እሱ ራሱን የሰየማቸው ብዙ መለኮታዊ ስሞች አሉት። ለአላህም መልካም ስሞች አሉት። ስትጸልዩ በእርሷም ጥሩት፣ እነዚያም ስሞቹን የሚያጣጥሙትን ተዋቸው። ይሰሩት የነበሩትን ነገር በእርግጥ ይመነዳሉ። ሱረቱል አዕራፍ ቁጥር 180። አላህንም ጥሩ ወይም አልረሕማን ጥሩ፣ ከሁለቱ ማንኛውንም ብትጠሩ መልካም ነው፣ ለእርሱ መልካም ስሞች አሉትና በላቸው። በስግደትህም ወይም ስታነብ አትጩህ፣ በእርሷም ድምፅህን ዝቅ አታድርግ። በዚህም መካከል መንገድን ፈልግ። ሱረቱል ኢስራ ቁጥር 110። አላህ ከእርሱ ሌላ አምላክ የለም፣ ለእርሱ መልካሞች የሆኑ ስሞች አሉት። ሱረቱ ጦሃ ቁጥር 8 ላይ። እርሱ አላህ ፈጣሪው ወይም ከኢምንት አስገኚው ቅርጹን አሳማሪው ነው። ለእርሱ መልካሞች ስሞች አሉት። በሰማያትና በምድርም ያለው ሁሉ ለእርሱ ያሞግሳል። እርሱም አሸናፊው ጥበበኛው ነው። ሱረቱል ሐሸር ቁጥር 24። ከነዚህ አራት አንቀጾች የምንረዳው አላህ ብዙ መለኮታዊ ስሞች እንዳሉትና እነዚህን መለኮታዊ ስሞች ሱረቱል ሁስና እጅግ ያማሩ መሆናቸውን ነው። በእነዚያም በነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ጌታችን መለኮታዊ የሆኑ ስሞች እንዳሉ ተናግሮናል። ከአቢ ሁረይራ በተላለፈው ሐዲስ የአላህ ነቢይ እንዲህ አሉ። አላህ 99 ስሞች አሉት። እነዚህ ስሞች የሐፈዘ ወይም በቃሉ ያጠና ጀነት ገባ። አላህ ዊትር ወይም አንድ ነውና ዊትር ነገርንም ይወዳል። ቡሃሪና ሙስሊም ዘግበውታል። በዚህ ሐዲስ መሰረት ጌታችን 99 መለኮታዊ ስሞች እንዳሉት መረዳት እንችላለን። ያ ማለት ደግሞ ከዛ በላይ ሌሎች ስሞች የሉትም ማለት አይደለም። የተነገረንን በደንብ እናስተውል። ሐዲሱ የሚለው አላህ 99 ስሞች አሉት ነው እንጂ የአላህ ስሞች 99 ናቸው አይደለም። ተግባብተን ወንድሞችና እህቶች።
ወይስ በሁለቱ መሃል ያለው ልዩነት ላስረዳችሁ። መርሐባ። አላህ 99 ስሞች አሉት ማለት ማንም ሰው መረዳት እንደሚችል እሱ ጌታችን አላህ 99 ስሞች እንዳሉት ነው። ነገር ግን ከዛ በላይ ሌሎች ስሞች የሉትም የሚለውን የአላህ ቃል መረዳት አይችልም። በተቃራኒው ደግሞ የአላህ ስሞች 99 ናቸው ማለት ደግሞ የስሞቹን ብዛት በ99 ገድበን እነዚህ ስሞች ብቻ እንዳሉት ነው የምንረዳው። አሁንም ግልጽ ካልሆነላችሁ ሌላ ምሳሌ ልስጣችሁ። እኔ 100 ብር አለኝ ብላችሁ እናንተ የምትረዱት በኪሴ ውስጥ 100 ብር እንደያዝኩ እንጂ ከዛ በላይ እንዳልያዝኩ አይደለም። ነገር ግን እኔ 100 ብር አለኝ ከማለት ይልቅ እኔ አለኝ 100 ብር ነው ብላችሁ ደግሞ ከዛ በላይ ሌላ ብር እንደሌለኝ ትረዳላችሁ ማለት ነው። አረበኛውን ላይ የተቀመጠው አገላለጹ የሐዲሱም መልእክት በቦታው ላይ ለነበሩ ሰዎች አላህ 99 መለኮታዊ ስሞች እንዳሉትና በእነዚህም ስሞች አላህን እንደሚለመኑና ወደ አላህ እንደሚቃረቡባቸው ለማስተማር እንጂ የአላህን ስሞች በቁጥር ለመገደብ አይደለም። ይብለጥ ይህንን ሀሳብ የሚጠናከረው ሌላ ነቢያዊ ሐዲስ ደግሞ መኖሩ ነው። ከአብደላህ ኢብኑ መስዑድ በተላለፈው ሐዲስ የአላህ መልእክተኛ እንዲህ አሉ። አንድ የአላህ ባሪያ ጭንቀትና ሐዘን ሲገጥመው አላህ ሆይ፣ እኔ ባሪያህ የባሪያህ ልጅ ነኝ። እኔነቴም ባንተ ቁጥጥር ስር ነው። ውሳኔህ በእኔ ላይ ተፈጻሚ ነው። ፍርድህም ፍትሃዊ ነው። እኔም ያንተ በሆኑት ስሞችህ ሁሉ ራስህን በሰየምክበት በመጽሐፍህም ውስጥ በተጠቀስከው ከፍጡሮችህም ለማንኛውም ባሳወቅከው አንተ ዘንድም ብቻህን ባወቅከው ስሞችህ እለምንሃለሁ አይልም። አላህ ጭንቀቱንና ሐዘኑን ቢያስወግድለት በምትኩም ደስታን ቢለግሰው እንጂ። ኢማሙ አሕመድ የዘገቡት በዚህ ሐዲስ ውስጥ አንተ ዘንድም ብቻህን ባወቅከው ስሞችህ የሚለው የሚያመለክተን ጌታችን ራሱ ብቻ የሚያውቀው ከፍጡራን የተሰወረ መለኮታዊ ስሞች እንዳሉት ነው። ለምን አስፈለገ? የአላህን ስሞችና ባህሪያት ስናጠና ዓላማ ሊኖረን ይገባል። ከፊት ለፊታችን ጥቅምን አስቀምጠን መሆን አለበት። የአላህ ስሞችና ባህሪያት ስንማር ብዙ ጥቅሞችን እናገኛለን። ከእነዚህም መካከል አንደኛ ጌታችንን ማወቅ። ከጌታ አላህ ስሞች እና ባህሪያት ጋር በተዋወቅን ቁጥር ስለ አላህ ያለንም እውቀት በዛው መልኩ እያደገ ይመጣል። ምክንያቱም አላህ ባወረደው ቅዱስ ቁርአኑ ላይ ራሱን ያስተዋወቀን በስሞቹ በባህሪያቱና በስራዎቹ አማካኝነት ነው። እነዚህን ስሞችና ባህሪያት ማወቅ ደግሞ ለአላህ ያለን ክብር ከፍ እንዲልና እንድንፈራው እንድናከብረውም ይረዳናል። ሁለተኛ፣ ወደሱ መቃረብ። ሌላው ጥቅም ደግሞ አላህን ለመለመንና በስሞቹም ወደሱ ለመቃረብ ይረዳናል። ተከታዩ የቁርአን አንቀጽ ይህንን ያስረዳናል። ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። ሱረቱል አዕራፍ ቁጥር 180። ሶስተኛ፣ ጀነት መግባት። የመጨረሻውና ትልቁ ግብም ይኸው ነው። የአላህን ስሞች 99ኙን የሐፈዘ ጀነት ይገባል። ከአቢ ሁረይራ በተላለፈው ሐዲስ የአላህ ነቢይ እንዲህ አሉ። አላህ 99 ስሞች አሉት። እነዚህ ስሞች የሐፈዘ በቃሉ ያጠና ጀነት ገባ። አላህ ዊትር ወይም አንድ ነውና ዊትር ነገርንም ይወዳል። ቡኻሪና ሙስሊም ዘግበውታል። እዚህም ላይ መን ሐፈዘሃ ያኔ የሐፈዘ በቃሉ ያጠና የሚል ላይ በኢስላም ሊቃውንት ዑለማ የሰጡት ማብራሪያ መመልከት ይኖርብናል። ኢማሙ ኢብኑል ቀይም 691 እስከ 751 ሂጅሪያ ወይም ረሂመሁላሁ ሲያብራሩት የአላህ ስሞች በተቀመጠ መስፈርት መሰረት የሐፈዘ ጀነት ይገባል የሚለው የደስታ ሁሉ ቁንጮና የመዳን እምብርት ነው።
ስሞቹን ቃላቱን ከነ ብዛታቸው መሐፈዝ፣ በቃል መሐፈዝ። የእነዚህን ስሞች ትርጓሜና መልእክታቸውን በአግባቡ መረዳት። በእነዚህ ስሞች አላህን መለመንና እሱን ብቻ መገዛት። አላህ ራሱ እንደተናገረው ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። ሱረቱል አዕራፍ ቁጥር 180። እሱን ስንጠራውም የምስጋናና የውዳሴ ጥርጣሬዎችን በመጠቀም፣ የልመናና የአምልኮ ጥርጣሬዎችንም በመጠቀም መሆን አለበት። የዳኢኡል ፈዋዒድ ገጽ 171። በአጭሩ የምንመለከተው መርሆ የአላህን ስሞችና ባህሪያትን አምነን የምንቀበለው ከዚህ በታች በተቀመጡት መስፈርቶች ሊሆን ይገባል። አንደኛ፣ አላህ ለራሱ በቁርአኑ ላይ ያጸደቀውን ወይም መልእክተኛው በሀዲሳቸው ላይ ያጸደቁትን ስም ቃላቱን ሳንቀይር፣ ትርጉም ሳናጣም፣ እንዲህ ይመስላል ሳንልና ከፍጡርም ጋር ሳናመሳስለው ማጽደቅ። አላህ ስለ ራሱ ከማንም በላይ አዋቂ ነው። መልእክተኛው ደግሞ ከሁሉም በላይ ስለ ጌታቸው የበለጠ አዋቂ ናቸው። የእኛ ድርሻ በቁርአንም ሆነ በሶሂህ ሀዲስ የተነገረንን የአላህን ስሞችና ባህሪያት እንዳመጣጡ መቀበልና ማጽደቅ ብቻ ነው። ሁለተኛ፣ አላህ በቁርአኑ ከራሱ ላይ ውድቅ ያደረገውን ወይም መልእክተኛው በሀዲሳቸው ላይ ውድቅ ያደረጉትን ባህሪያት እኛም ውድቅ ማድረግ። ለጌታችን ተገቢ ያልሆኑ ባህሪያትን በሙሉ በቅዱስ ቁርአኑ ላይ እና በሀዲስ በተነገረው መሰረት እኛም ጌታችንን በዚህ ባህሪያት ማጽዳት። ለምሳሌ እንቅልፍ፣ ልጅን መያዝ፣ ጅህልና በተቃራኒው ህያውነቱን፣ አዋቂነቱን፣ ከልጅ የጠራ መሆኑን ከማመን ጋር። ሶስተኛ፣ የአላህ ስሞችና ባህሪያት ማወቅ የሚቻለው በቁርአንና ሀዲስ ላይ በመጣው መልኩ ብቻ ነው። ከዛ ውጪ ከሌላ ምንጭ በመጠቀም ቁርአን ውስጥና ሀዲስ ውስጥ የሌለን ስም እንደ ስሙ መያዝ፣ ቁርአንና ሀዲስ ያልተቃወሙትን ስምና ባህሪ እኛም ልንቃወም አይገባንም። አንድ ስም ወይም ባህሪ የአላህ ነው ብሎ ለመቀበል የግድ ያ ስም በቁርአን ወይም በሶሂህ ሀዲስ ውስጥ መሰረት ሊኖር ይገባል። በይሆናልና በግምት ወይም ከሌላ ምንጭ በመውሰድ አላህን መሰየም የተሳሳተ አካሄድ ነው። ውድቅም ስናደርግ እንደዛው በቁርአንና ሀዲስ ላይ መገደብ ያስፈልገናል። አራተኛ፣ የአላህ ስሞችና ባህሪያት በጠቅላላ ፍጹም ሙሉእነትን የተላበሱ ናቸው። በምንም አይነት መልኩ ጉድለት አይጠጋቸውም። ዑለማዎች ብዙ መርሆችን አስቀምጠዋል። ለመግቢያ ያክል እነዚህ በቂ ናቸው። ከቀጣዩ ሳምንት ጀምሮ በአላህ ፍቃድ የምንመለከታቸው የአላህ ስሞችና ተራ አቀማመጥ ከዚህ በታች ባለው ቪዲዮ መሰረት ስለሆነ እናንተም ያን በማየት እንድትዘጋጁ። 99ኙን ስሞች የሚጠቅሰው ሀዲስ ላይ የሀዲስ ሊቃውንት ሰነዱ ላይ ድክመት እንዳለበት ገልጸዋል። ከውስጡም ስሞች ያልሆኑ ግን ባህሪ ውስጥ የሚካተቱም እንዳሉ ጠቁመዋል። ሁሉንም በአላህ ፍቃድ በቦታው እናየዋለን ኢንሻአላህ። የአላህ ስሞችና ባህሪያት በአቡ ሀይደር ክፍል 2። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሱረቱል ፋቲሃ ቁጥር 2። የአላህ ስምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሱረቱል አሕዛብ ቁጥር 56። ለመላው የአላህ መልእክተኛ ሱረቱ ሶፋት ቁጥር 181። የሐቅን መንገድ በተከተለ ሁሉ ላይ ይሁን። ሱረቱ ጦሃ ቁጥር 47። አላህ ከእርሱ ሌላ አምላክ የለም፣ ለእርሱ መልካም ስሞች አሉ። ሱረቱ ጦሃ ቁጥር 8። አንደኛ፣ አራህማን። ትርጓሜው የዚህ መለኮታዊ ስም አራህማን ትርጉም እጅግ በጣም ሩህሩህ ማለት ነው። ርህራሄው ፍጥረቱን በመላ ያካለለ ለአማኙም ሆነ ለከሃዲው የተረፈ ነው። አራህማን የሚለው መለኮታዊ ስም አላህ ብቻ የሚጠራበት ነው። ከሱ ውጪ ማንንም በዚህ ስም መጥራት አይፈቀድም። ከረህመቱ መገለጫዎችም ባሪያዎቹን ፈጥሮ ለስያሜያቸው ኃላፊነቱን ራሱ መውሰድ፣ የመኖሪያ ስፍራቸውን ዱንያ ያለ ምንም ሽያጭና ኪራይ በነፃ መስጠቱ፣ ነቢያትን ከመካከላቸው መርጦ ቅዱሳን መጽሐፍትን አውርዶ ወደ ቅን ጎዳና ማመላከቱና ማገዙ ከፊሎቹ ናቸው። የአላህ ረሕመት ለባሪያዎቹ የተስፋ በርን የሚከፍት፣ ወደ መልካም ስራ የሚያነሳሳ እንዲሁም ፍርሃትና ተስፋ መቁረጥን የሚያርቅ ነው። ስለሆነም ነው ነቢያችን እንዲህ የተናገሩት፣ ሙእሚን አላህ ለኃጢአተኞች ያዘጋጀውን ቅጣት ታላቅነት ቢረዳ ኑሮ ጀነቱን ተስፋ እንዳደርግ ነበር። ካፊር ደግሞ አላህ ለተመላሽ ባሪያዎቹ የደገሰውን የረሕመቱን ታላቅነት ቢረዳ ከጀነቱ ተስፋ አይቆርጥም ነበር። ሙስሊም የዘገበው። ዓለም ከተፈጠረ ጀምሮ ቂያማ እስከሚቆም ድረስ ጌታችን በምድራችን ላይ ያወረደው ረሕመት ምን ያህል እንደሆነ ማወቅ እንፈልጋለን። ከፈለግን ቀጣዩን ነቢያዊ ሐዲስ እንመልከት። ከአቡ ሁረይራ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ እንዲህ ሲሉ ሰማሁ አለ። አላህ ረሕመትን ከፈጠረው በኋላ ወደ 100 ቦታ ከፈለው። ከዛም አንድ እጁን ወደ ምድር ባወረደ 99ኙን እሱ ዘንድ አኖረ። በዚህ አንድ ክፋይ ነው ፍጥረትን የሚተዛዘኑት። ፈረስ እንኳን ሳትቀር እግሯን ከልጇ ላይ እንዳትጎዳው በማሰብ የምትነሳው የዚሁ ረሕመት ውስጥ ነው። ቡኻሪ የዘገበው። በሌላ ዘገባ ላይ ደግሞ የቂያማ ዕለት 100ውንም የራህመት ክፍሎች ለአማኝ ባሪያዎቹ እንደሚለግሳቸው ተገልጿል። ጌታችን አላህ ከቁጣው ረህመቱ የቀደመ አምላክ ነው። አመጣጡ አልራህማን የሚለው መለኮታዊ ስም በቅዱስ ቁርአን ውስጥ 57 ጊዜ ጠቅሷል። ለናሙና ያክል፣ እኔ ካንተ በአርረህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። ሱረቱል መርየም ቁጥር 18 ላይ እስከ 58። የአርረህማን አንቀጾች በእነሱ ላይ የተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ሱረቱል መርየም ቁጥር 58። ሀሩንም ከዚያ በፊት በእርግጥ አላቸው፣ ህዝቦቼ ሆይ፣ ይህ በእርሱ የተመከራችሁበት ብቻ ነው። ጌታችሁም አርረህማን ነው፣ ተከተሉኝም ትእዛዜንም ስሙ። ሱረቱ ጦሃ ቁጥር 90። ይህ አርረህማን የሚለው መለኮታዊ ስም ስምምነት ብቻ ሳይሆን ባህሪም ጭምር ያዘለ ነው። እሱም ጌታችን አላህ የራህመት ባህሪ ባለቤት መሆኑን ያሳየናል። ለመለኮታዊ ክብሩ ተገቢ በሆነ መልኩ ከፍጡራን የርህራሄ ባህሪ ጋር ምንም ባልተመሳሰለ መልኩ የአላህ የራህመት ባለቤት ነው። እሺ የኔ ውዶች፣ ነገ ኢንሻአላህ እናስቀጥላለን ማለት ነው። የአላህ ስሞች ያው እንግዲህ 99 ናቸው ብቻ ማለት አንችልም። በ99 አንገድባቸውም። ኢንሻአላህ ለዛሬ እዚህ ድረስ ይበቃኛል። ነገ በሌላኛው እስከምንገናኝ ሰላማችሁ ይብዛልኝ። በያላችሁበት የዓለም ዳርቻ ሰላማችሁ በዝቶ ትርፍ ይበልልኝ ኢንሻአላህ። ለምታበረታቱ በሙሉ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን ያልኩኝ ለዛሬ በዚሁ እሰናበታችኋለሁ። መልካም ቀን፣ መልካም ምሽት ከናዳራችሁ ተመኘሁላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።